የ digital apologetics ጉዳይ እንግዲህ ሰፊ ጥናት የሚፈልግ ይመስለኛል። ብዙ እኔ ቲክቶክ እንደዚህ ያን ያክል አልከታተልም። ማልከታተልበት ምክንያት ያው የጊዜም የምንም ጉዳይ ነው። ብዙ ጊዜ አንዳንድ ጉዳዮችን ሰዎች share ሲያደርጉኝ በዛ ነው የማየው። ግን ጥሩ ነገሮች እንዳሉ ሰማለሁ። የአንዳንድ ጉድለቶች ይኖራታል። የማይሳሳተው የማይሰራ ሰው ነው። እንቅፋት የማይመታው የተኛን ወይ የተቀመጠን ሰው ነው። የሚራመድ ሰው እንቅፋትም ሌላም ሊገጥመው ይችላል። ይሄ ተፈጥሯዊ ነው። በራስ ተነሳሽነት መደረጉም ጥሩ ነው። ያው የራሱ የሆነ ሁሉም ነገር ሊኖረው ቢችልም ሰው በራሱ ተነሳሽነት ካልሆነ ተነስ ዝመት ተብሎ አስቸጋሪ ነው። በግዴታ የሚሆን ነገር፣ ለስራ ተብሎ የሚደረግ ነገር አስቸጋሪ ነው። እያየነው ነው። አገልግሎት ስራ ከሆነ ያስቸግራል። ስለዚህ በራስ ተነሳሽነት መሆኑ ጥሩ ነው፣ ተገቢም ነው። ቤተክርስቲያን ስትጠበቅ የኖረችው እንዲህ ባለ መንገድ ነው። በእናቶች፣ በወጣቶች፣ እንዲህ ባለ በብዙ መንገድ ነው እንጂ ቤተክርስቲያን ሁሌ ስትጠበቅ የኖረችው መዋቅራዊ በሆነው መንገድ ብቻ አይደለም። በጳጳሳት በካህናት ብቻ አይደለም። የቅርብ ጊዜውን የኤርትራን ቤተክርስቲያን እንኳን ብናነሳ እንግዲህ አሁን ምን ላይ እንዳሉ ደግሞ ሌላ ችግር ነው፣ አላቅም። ግን በ1990ዎቹ ተሐድሶ ኤርትራ ቤተክርስቲያን ልትወርስ ስትል ብዙ ጊዜ እንደምናነሳው በየቤተክርስቲያኑ ድንኳን ተክለው ተሐድሶዎቹ እየጮሁ ቤተክርስቲያን ውስጥ የሚቀድሱትን ካህናት እየረበሹ በቃ ቤተክርስቲያኒቱን ሊወርሷት ሊወሯት ነበር፣ ወሯት ሊወርሷት ነበር። እናቶች ናቸው እየተነሱ ያን ድንኳን ሲያቃጥሉ ሲያፈርሱ፣ መንግስትም ጉዳዩን ትኩረት ሰጥቶት ከዛ በኋላ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በፕሮቴስታንት ጨርሶ ከመዋጥ ያተረፋት ይሄ የክብሪቱን የለኮሱት እናቶች ናቸው። ሌሎች ከዛ በኋላ ነው የተከተሉት እንጂ መዋቅሩ አቡነ እንጦንዮስ ሶስተኛው የኤርትራ ቤተክርስቲያን ፓትርያርክ እንግዲህ በምን ምክንያት እንደሆነ አናውቅም፣ ከተሐድሶዎቹ ጋር ነበሩ። ገብቷቸው ደግፈውት ይሁን አታለዋቸው ይሁን ዝርዝሩን እግዚአብሔርና እሳቸው ናቸው የሚያውቁት። ስለዚህ almost መዋቅሩ hijack ተደርጎ ነበር፣ ተጠልፎ ነበር እና እናቶች ናቸው ያንን የአብሪ ጥይት የተኮሱት። እና ቤተክርስቲያን ሁልጊዜ መዋቅራዊ በሆነ መንገድ አይደለም የምትኖረው። እንደው ስለ መዋቅር ያለን አረዳድ ራሱ በጣም ብዙ ነገር፣ ያው መዋቅር አስፈላጊ ነው። መዋቅር ከሌለ አስቸጋሪ ነው። መያዣ መጨበጫ የማይኖረውም የፕሮቴስታንቲዝም አንዱን በሽታ እሱ ነው የሚሆነው። ስለዚህ መዋቅር አስፈላጊ ነው። ግን ሁሉ ነገር ግን በመዋቅር አይሆንም። ደግሞ centralization ማዕከላዊነት የራሱ ጥቅም አለው፣ የራሱ ጉዳት አለው። አለመማከል decentralized መሆን የራሱን ጥቅም አለው፣ የራሱን ጉዳት አለው። ስለዚህ ሁሉም ነገር እንደዛ ጥቅም ጉዳት አለው። ስለዚህ በስራ ነው ጥቅሙን በማብዛት በማጎልበት፣ ደካማ ጎኑን ጉዳቱን በመቀነስ ነው ሁልጊዜ ስራ የሚሰራው እንጂ perfect የሆነ አሰራር የለም። ሁሉንም ጠቅልለን በሆነ ነገር ውስጥ በሆነ ክፍል ውስጥ በመዋቅር እናስገባው ብንል የምናሻሽላቸው ችግሮች ይኖራሉ፣ የምናጣቸው ነገሮች ደግሞ ሊኖሩ ይችላሉ፣ ይኖራሉ definitely። እና በቀኝ ሄድን በግራ ሁሉም የየራሱ ጥቅምና ጉዳት ይኖረዋል። እና በዚህ ሂደት እንደው እኔ የሚደረጉ ብዬ ዝም ብዬ ማስባቸው አንደኛ እርስ በርስ መደጋገፍ ነው። በዚህ የተሰማራችሁ ወንድሞቻችን እርስ በርስ formally informally መደጋገፉ፣ የሆነ ቦታ የተፈጠረ ችግር ካለ ያንን መንገር መነጋገር በቀና ልቡና። በዚህ ሂደት ውስጥ ያለን ወንድሞችም ደግሞ ሲነገረን እንደው ስህተቱ ስህተት እንኳን ባይሆን ሰው አየሁብህ ብሎ የሆነ ነገር ከነገር መቀበል። እንዲያውም ብዙ ጊዜ የማይጠቅመው ልክ ነህ፣ አበጀ፣ በርታ፣ ከጎንህ ነን የሚል ይህንን ነው መጠንቀቅ። ምናልባት አውቆ ጃዝ ጃዝ እያለ ለአውሬ ሊሰጠን እንዳይሆን፣ ገደል ሊከተን እንዳይሆን፣ ይሄ አጉል የሌለ ሞቅታ የሚሰጠን ነው መጠንቀቅ። ማበረታታት ጥሩ ነው፣ ግን የሌለ ቲፎዞነት ነው አደገኛ፣ ብዙ ጊዜ ሳናውቀው የሚጥለን። እና አይ እንዲህ ባትለው ጉዳዩ እኮ ራሱ ትክክል ሊሆን ይችላል፣ ግን አገላለጹ ካልተመቸ ቢያንስ ለዛ ወንድሜ ለዛ እህቴ ካልተመቸ ለሌላው ሰው ላይመች ይችላል። ስለዚህ እንዲህ ያሉ ነገሮችን መቀበል፣ ትችትን ለመቀበል ዝግጁ መሆን በጣም አስፈላጊ ነገር። ትንሽ follower subscriber ምናምን ካገኘን በኋላ ለራሳችን አይሳሳቴነት መንፈስ እንዳያድርብን በጣም አደገኛው እሱ። ከዛ በኋላ እኔን ማን ነክቶ፣ እኔን ማን አክሎ፣ እኔን ማን አርሞ የሚል ስሜት ውስጥ እንዳንገባ ሁልጊዜ ልንሳሳት እንደምንችል መጠንቀቅ ማሰብ። ቅዱስ ባስልዮስ ሰዎች ስለሆን ለስህተት የተጋለጥን ነን ይላል። እንኳን ሌላኛ ቅዱሳን እንኳን አይሳሳቱም፣ ጨርሶ ስህተት የለባቸውም፣ infallible ናቸው አንልም። ካልተሳሳቱ እሰየው፣ ተሳስተው ከሆነ ደግሞ የሚታለፍ አለ። ሰዎች ናቸው። አንዴ ዳዊትን ዳዊት ብለን የምንቀበለው ኃጢአት ስላልነካው ስላልወደቀ ነው እንዴ? በንስሐ ስለተነሳ ነው። ቅዱስ ጴጥሮስን ሐዋርያ ብለን የምንቀበለው እኮ ስህተት ስላልነካው አይደለም። ስለዚህ ማናችንም በዚህ መንገድ ስለሆነ እኛ ደግሞ በጣም የምናውቀው ስለሆነ ሀሳብ መስማት፣ መተራረም፣ ሰውን ማሳደግ፣ ሰውን ቶሎ ብለን አንገቱን የሚያስደፋ ቅስሙን የሚሰብር ነገር እንዳናደርግ እንጠንቀቅ። ሰውን እናሳድግ። ሳይሳሳት የሚያድግ ሰው አይኖርም። ሕፃን በምን አይነት ሂደት ነው የሚያድገው? እናት ምን ስንቱን ታግሳ ነው ሕፃን ሁላችን አድገን ሰው የሆንነው። ስለዚህ ሰው በመንፈሳዊ ሕይወቱ የሚያድገው በውጣ ውረድ ነው። ሊሳሳት ይችላል፣ የማይባል ነገር ሊል ይችላል። መታገስ ማሳለፍ እንጂ እንዲች ብሏል ብሎ ያችን እንደ ፍልስጣ መዝግቦ ከዛ በኋላ ከመጽሐፈ ሕይወት ለመሰረዝ መሯሯጥ ይህ ሰይጣናዊ ስራ ነው። ዛሬ እንደውም የተነበበው ወንጌል ላይ ፊልጶስ ለናትናኤል ሲጠራው የተነበበው ወንጌል የሚያስታውሳለ ምን እንዳለ? ለናትናኤል ስለ ክርስቶስ ሲገልጽ ምን አለ? እነሆ ክርስቶስን የማንን ልጅ አግኝተነዋል ነው ያለው። የዮሴፍን ልጅ አግኝተነዋል ነው ያለው። እውነት እግዚአብሔር ባወቀ ይህንን እንዲጻፍ አድርጎልናል። ፊልጶስ ያለው እዚህ ላይ ትክክል አለ። መድኃኒታችን የዮሴፍ ልጅ እንዳልሆነ ይታወቃል። ግን የጀማሪ ነው፣ ፍላጎቱ ነው። ናትናኤልን ለማቅረብ ያለችውን መናገሩ ነው። ስለዚህ በዚህ ምክንያት አልነቀፈውም። ቅን ሕሊናውን ነው ያየው። ኋላ ፊልጶስ ወደ እውነት መጥቷል። እውነቱን ከጌታ ጋር ሲኖር ተምሯል። እና ሰው ሲጀምር በቀናይነት በዳህፀ ልሳንም ሊሆን ይችላል፣ ከእውቀት ጉድለትም ሊሆን ይችላል። ከተለያየ ምክንያት የማይባል ሊል ይችላል። ቀስ አድርጎ ማረም፣ ቀስ አድርጎ ማቅናት፣ ማሳደግ ያስፈልጋል። ያላደገ ልጅ ከየት ይመጣል? ዝም ብሎ ልጅ ሲወለድ ሳያስቸግር ሳይድህ ምናምን ቆሻሻ ሳይኖረው ዝም ብሎ ድግ ብሎ ይገኛል? High school ጨርሶ ዝግጁ ሆኖ ይገኛል? ሰው እንዲኖረን ከፈለግ ማሳደግ የግድ ነው። ሲያሳድጉ ደግሞ የማሳደግ ውጣ ውረድ አለው እና እንዲህ ባለ መንፈስ ነገሮችን ብናያቸው በጣም ጥሩ ይመስለኛል። ብዙ ሰው እንዲኖረን ያስፈልጋል። እኔ በእውነቱ በዚህ በቲክቶክ በዩቲዩብ ጥሩ ጥሩ አገልግሎት እያገለገሉ ነው የሚባሉ አለፍ ተቀደም የምሰማቸውን ወንድሞችን በጣም በስስት ነው የማያቸው። ያ እንዲበዙልን በጣም እመኛለሁ። ምክንያቱም ፈተና በመጣበት ነው ፈተናውን መጋፈጥ የሚያስፈልገው። በሚዲያ እንዲህ ባለ መንገድ የሚመጣ ይሄ እኮ ወርቃማ እድል ነው እጃችን ላይ የመጣው እኮ። እውነት ጥንት እኮ አባቶቻችን እንዴት አድርገው እንዳስተማሩት ማሰቡ ራሱ እኮ ይከብዳል። ድምፅ ማጉያ ሳይኖር እንደዚህ ያለ ነገር ሳይኖር ግን ብዙ የዓለም ክፍል ዞረው አስተምረዋል። የሚገርም ነው እንደ እግዚአብሔር አሰራር። ዛሬ ደግሞ አንድ ቦታ ሆኖ almost ሁሉ ቦታ መድረስ የሚያስችል እድል ነው እጃችን ላይ ያለውና ይህንን በአግባቡ መጠቀም ተገቢ ነው። እውቀትን ማሳደግ አስፈላጊ ነው። በዚህ የምትሳተፉት ወንድሞቻችን እውቀትን በደንብ ማሳደግ አስፈላጊ ነው። ግንዛቤ ማሳደግ አስፈላጊ ነው። እርስ በርስ የምትመካከሩበት የሆነ I don't know ካለ formal informal መንገድ ቢኖር። አሁን በማህበረ ቅዱሳን ከማስታውሰው በጣም ጠቃሚ ነገር 1990ዎቹ አካባቢ በዛን ጊዜ የነበሩ የሚሰብኩ የሚያስተምሩ በሆነ በሆነ ጊዜ የጋራ ምክክር ነበር እና ያኔ ምህረት የሌለው ነገር ነበር። አንተ እንዲህ አይባልም፣ በቃ እንዲህ እንዴት ትላለህ? ማበረታታት ይሄ ምንድን ነው ማመስገን ምናምን የሚባል ቃሉም አልነበረም። ጉድለትን መሙላት ላይ ነበረ። እና ያ መንፈስ በጣም ጥሩ ነው። ሰው አጥፍተሃል ሲባል ለመቀበልም ሕሊናው ዝግጁ ይሆናል። የሚጎለንን ማረም እንችላለን። እና እንደዚህ ያሉ የምንተናነጽባቸው የምንተራረምባቸው መንገዶች፣ መድረኮች ቢኖሩ ጥሩ ነው። ከ ego ይሄ የራስን follower subscriber ምናምን ከማብዛት የራስን image ከመገንባት ከዚህ መውጣት ይኖርብናል። እንዲህ ውስጥ እንደዚህ ያለ ስሜት ያለው ካለ ማለት ነው። I hope አይኖርም። በጣም አገር የሚያጠፋው እኔነት ነው፣ ego። ከዛ በኋላ ሰው አልሰማም የሚለው የራሱን empire ወደ መገንባት የሚሄደው እኔ የሚል ነገር ሲመጣ ነው። እኔ ባይ እግዚአብሔር ብቻ ነው። ከዛ ውጭ እኔ የሚል የለም። እንደው እኔ እንዲህ ነኝ እያለ የተናገረው እግዚአብሔር ነውና ከእኔነት መውጣት በጣም አስፈላጊ ነው። ከ ego ራስን እንደሆነ አይነኬ አድርጎ ከማሰብ እንዲህ እንዲህ ካሉ ነገሮች መውጣት በጣም አስፈላጊ ነው። እንግዲህ በዚህ ሂደት ያው ሌሎች ወጣ ገባ ነገሮች ይኖራሉ። በዚህ ሂደት ደግሞ speculative ከሆኑ ነገሮች በተቻለ መጠን መራቅ ጥሩ ነው። ግምታዊ የሆኑ እንደገና ደግሞ የተለየ ወጥ አቋም ቤተክርስቲያን የማትይዝባቸው ጉዳዮች አሉ። ሁሉ ነገር doctrine አይደለም። Doctrinal የሆኑ መሰረታዊ ነገሮች አሉ። በነዛ ከፍ ዝቅ የለም፣ አንገት ይሰጥባቸዋል።
አፄ ዮሐንስ ይባላል። ጎጃም ሄደው ሳለ አራት አይና ጎሹ የሚባሉ ነበሩ። ቅባት ነበሩ መጀመሪያ፣ ኋላ ተዋህዶ ሆነው ነው የሞቱት ይባላል። እና ቅባት በነበሩበት ጊዜ አፄ ዮሐንስ አራት አይና ጎሹን አስጠርተው፣ አለቃ ጎሹ፣ አቤት። አሁን ስለዚህ ስለ ቅባት ሃይማኖት አንገትህን ስጥ ብል ትሰየፍለታለህ፣ አንገትህን ትሰጥለታለህ አሏቸው። ኧረ ጃንሆይ፣ ለቅባት እንኳን አንገቴን ጠጉሬንም አልሰጥለት አሉ ይባላል። እዚህ አንገት የሚሰጥለት ጉዳይ አለ፣ ደግሞ ጠጉር የማይሰጥለት ጉዳይ አለ። ይህን መለየት ያስፈልጋል። እንደው ለሁሉ ሁሉ ነገር አይጠብቅም። እንደ ግዕዝ ንባብ የሚጠብቅ አለ፣ ግዕዝ ንባብ ላይ የሚነሳ አለ፣ የሚሰየፍ አለ፣ ደግሞ የሚጣል አለ። ኢትዮጵያ ተጣይ ነው፣ ተነሽ ነው፣ ወዳቂ?
ንባቡ ወዳቂ ነው፣ ሀገሪቱ ግን አይደለችም። እግዚአብሔር ንባቡ ተጣይ ነው። እና ልክ እንደዚህ ጉዳዮችም እንደዛ ናቸው። ለሁሉ ነገር አንገት እሰጣለሁ አይባልም። ለሁሉ ነገር ድርቅ አይባልም። ደግሞ ሁሉ አይላላም። ያንን ለማወቅ በደንብ በእውቀት ራስን ማዳበር ያስፈልጋልና በተቻለ መጠን speculative፣ ከሰው ሰው እንደ አረዳድ ሊለያዩ የሚችሉ ነገሮች፣ እንዲህ አይነት ነገሮች ውስጥ አለመግባት። ምክንያቱም እነዚህ ቤት ተዘግቶ ውይይት የሚደረግባቸው ነገሮች ናቸው እና እንዲህ ባሉ ነገሮች ላይ መሰረታዊ doctrinal የሆኑ ነገሮች ላይ ማተኮር። በእርግጥ ያው ወደዛ ሰበብ ለማስገባት የሚሞክሩ ቅድም የተነሳ የአዋልድ ምናምን ጉዳይ ይኖራሉ። በተቻለ መጠን እንደዚህ ያሉ ነገሮች መውጣት፣ በቅንነት ማድረግ፣ በቅንነት በፍቅር ማድረግ፣ በእልህ አይደለም። ያ የጠፋው ሰው ወይም የተሳሳተውን ትምህርት የያዙት ሰዎች ሊድኑ የሚገባቸው ነፍሳት፣ የጠፉ ነፍሳት፣ ሕይወት ምሕረት የሚያስፈልጋቸው ነፍሳት እንደሆኑ በሐዘኔታና በርኅራኄ ማድረግ። ሐዘኔታ ካለ፣ ከልብ ማዘኑ ካለ ይሰራል። ከልብ የወጣ ቃል ከልብ ይገባል ይባላል እና እንዲህ እንዲህ ያሉ ነገሮችን ታሳቢ ማድረጉ ጥሩ ይመስለኛል። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን።